ይሄ ሰሂህ ሙስሊም 1795ኛ ላይ ያለ ሐዲስ ነውና ሐዲሱ ረዥም ነው በጣም። ብቻ እዚች ጋር እንደምታዩት أن عائشة زوج النبي صلى الله عليه وسلم حدثته أنها قالت لرسول الله صلى الله عليه وسلم: يا رسول الله، هل أني عليك يوم كان أشد من يوم أحد؟ ከኡሑድ ጊዜ በላይ እጅግ በጣም የከፋ ጊዜ አንተ ላይ ደርሶብህ ያውቃል እንዲህ አለችው። በጣም የኡሑድ ጊዜ እንደሚታወቀው በጣም ብዙ ነገሮች ደርሰውባቸው ነቢ ሰለላሁ ዐለይሂ ወሰለም ላይ እንዲሁ ሰሓቦች ላይ ማለት ነው። ብዙ ሰሓቦች ተገድለዋል። እንዲሁ ከሰሓቦች መካከል ለምሳሌ ሐምዛ የነቢ ሰለላሁ ዐለይሂ ወሰለም አጎት እና የጥቤ ወንድማቸው እጅግ በጣም ትልቅ የሆነ ሰሓቢይ ነው እና በዛ ዕለት ነው የሞተው የተገደለው። እና በጣም ብዙ ነቢ ሰለላሁ ዐለይሂ ወሰለም በጣም ብዙ ነገር ጥርሳቸው ተመተዋል፣ ብዙ ነገር ደርሶባቸዋል። እና ከዛ የበለጠ የከፋ ቀን ደርሶብህ ያውቃል ወይ ተብሎ ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን አለው? فقال ነቢ ሰለላሁ ዐለይሂ ወሰለም አለ لقد لقيت من قومك ما لقيت، لقد لقيت من قومك ከህዝቦችሽ እኮ ብዙ ነገሮችን አግኝቻለሁ ደርሶብኛል። وكان أشد ما لقيت منهم يوم العقبة እጅግ በጣም ደግሞ የከፋ ነገር የገጠመኝ ደግሞ የውሙል ዐቀባ ነው። إذا عرضت نفسي على ابن عبد ياليل بن عبد كلال فلم يجبني። ነቢ ሰለላሁ ዐለይሂ ወሰለም እርዳታ እየጠየቁ ነበር። ከመካ በጣም አንገላተው እንዲባረሩ አደረጓቸው ማለት ነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ጣኢፍ ሄዱና ብዙ ሰዎችን ጥገኝነትን እየጠየቁ ነበር። እባካችሁ አስጠጉኝ እያሉ። አስቡት፣ ነቢ ሰለላሁ ዐለይሂ ወሰለም ማለት የዚህ ምድር እንቁ የሆኑ ሰው ናቸው። በቃ እንደሳቸው ያለ ሰው እዚህ ዱንያ ላይ የሌለ የሆኑ ሰው እንደዚህ ተቸግረው ማለት ነው ሰዎችን እባካችሁ እርዱኝ እያሉ ነበረ። ከዛ በኋላ ሁሉም ሰው እምቢ ይላቸው። በቃ ሐዲሱ ይቀጥላል፣ እዚህ ጋር ይቀጥላል፣ ይቀጥላል። ከዛ በኋላ ሁሉም እምቢ አሏቸው። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ከዛ አካባቢ እንዲወጣ አደረጓቸውና ከዛ አካባቢ እንዲወጡ አደረጓቸው። ከዛ በኋላ ከዘይድ ጋር በሚሄዱበት ጊዜ በድንጋይ ራሱ እየወረወሩ ይመቷቸው ነበረ ነቢ ሰለላሁ ዐለይሂ ወሰለምን ማለት ነው። ከዛ በኋላ ሁላ ነገር ደርሶባቸው፣ ግልጽ አይደለ? ይህ ነገር ደረሰባቸው። ከዛ በኋላ ይህ ሁላ ነገር ደረሰባቸው ነው። በጣም አዝነው አስቡት፣ በድንጋይ እየተመቱ ደግሞ ደም እየፈሰሳቸው ነው የተባለው እና እንደዚህ ሆነው እየሄዱ ሳለ ከዛ በኋላ አላህ ሱብሓነሁ ወተዓላ ጅብሪልን ላከ ለነቢ ሰለላሁ ዐለይሂ ወሰለም እንዲያወራቸው ማለት ነው። እንዲህ አይነት ነገር ደርሶብሃልና አላህ ሱብሓነሁ ወተዓላ የተራራዎችን መልአክ ማለት ነው፣ ተራራዎችን የሚቆጣጠርን መልአክ ልኮልሃልና የፈለግከውን ነገር እዘዘው ያደርግልሃል ብሎ ነቢ ሰለላሁ ዐለይሂ ወሰለም ነገራቸው ለነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ያኛው መልአክ መጣ። ነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? እነዚህን ሁለት ተራራዎች እዚህ በጣም ትልልቅ ተራራዎች ነበሩና እነዚህን ሁለት ላፍርስባቸው ወይ ብሎ ልገልብጥባቸው። ሐዲሱ ሲቀጥል እንደዚህ ነው የሚያብራሩና ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም አስቡት፣ በዚህ ልክ ማለት ሁሉ ነገር ያደረሱባቸው ሰዎች እኛ ብንሆን አስብ፣ በድንጋይ መታህን ሰው በቃ ከሀገር ያባረረ ሰው እያለ በጣም ብዙ ነገር እኮ እና በድንጋይ መታዋቸው ሳለ ደም እስኪፈሳቸው ድረስ ማለት ጥገኝነት ጠይቀው እምቢ ብለዋቸው በችግራቸው ጊዜ እንደዚህ ክደዋቸው ሳለ ከዛ ነቢ ሰለላሁ ዐለይሂ ወሰለም አዎን አላሉ። ምንድን ያሉት? بل أرجو أن يخرج الله من أصلابهم من يعبد الله ولا يشرك به شيئا። አያችሁታ አያችሁታ ሐዲስ መጨረሻ ላይ بل أرجو أن يخرج الله من أصلابهم من يعبد الله وحده لا يشرك به شيئا። ኧረ ቢያንስ ቢያንስ ሌላው ይቅርና እነሱ ባያምኑልኝ እነሱ አምነው ሙስሊም ሆነው የድህነትን መንገድ ተቀብለው ወደ ጀነት ባይገቡ እንኳን ይሄ ነበር ምኞቴ። ነገር ግን ብለው ብለው ማለት እነሱ እንደዚህ ቢሆን እንኳን ቢያንስ የእነሱ ልጆች ይሄን ትክክለኛውን የሃይማኖት ትክክለኛውን ጎዳና ተቀብለው ጀነት እንደሚገቡ ተስፋ አደርጋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችኋ፣ ይሄ የእዝነት ማለት የራህመት ጥግ ነው። ይሄ የእዝነት ጥግ ነውና ይህ ሁሉ ደርሶባቸው አሁን ልብ በሉ። እኔ አሁን ዋና point ምን ጋር እንደሆነ እመለስበታለሁ። አሁን ይሄ መካ ላይ ያለው የደረሰባቸው ችግርና ሰቆቃ ነው። በጣም ብዙ አለ፣ ከብዙ እጅግ በጣም ትንሽ ነው እና ከዛ ነቢ ሰለላሁ ዐለይሂ ወሰለም ሂጅራ አደረገው። ከዛ ዳግም ፈትሕ መካ ባደረገው ጊዜ ሁሉንም ሰዎች አስጠሯቸው። በቃ መካ በእነሱ ቁጥጥር በአማኞች ቁጥጥር ስር በዋለ ጊዜ ጠሯቸው፣ ሁሉንም ማለት ነው። ከዛ በኋላ ምን አሉ? ዛሬ ምን የማደርጋችሁ ይመስላችኋል አሏቸው። ዛሬ ምን የማደርጋችሁ ይመስላችኋል ብለው ጠየቁ። ከዛ በኋላ ምን አሉ? ምን ይመስላችኋል? አስቡት፣ ይሄ ሁሉ ዓመት ግፍ ሰርተህበት አንድ ሰው ለምሳሌ ኢብኑ ቃፍ አንድ ጓደኛህ ቢኖርህ ወይንም ዘመድ በጣም አይ ጓደኛ ዘመድ ሳይሆን የሆነ ሰው ቢኖርና በጣም ረጅም ዓመት በቃ በደለኸዋል አንተ በጣም ረጅም ዓመት በቃ በደለኸዋል፣ አሰቃይተኸዋል። ከዛ የሆነ ጊዜ ያው አላህ ሱብሓነሁ ወተዓላ ያው ምን ብሎ تلك الأيام نداولها بين الناس ብሏል አይደለ? በቃ ጊዜ ይቀየራል። ዱንያ እስከሆነ ድረስ አንድ ጊዜ በቃ ለአንተ ነው፣ ሌላ ጊዜ ደግሞ ለሱ ነው። እና የሆነ ጊዜ ተቀይሮ ቀሱ የሆነ position ላይ ደርሶ አንተን ቢያገኝህ ምን የሚያደርግህ ይመስላል ስታስበው? አኺ ምን አይነት እርምጃ የሚወስድ ይመስላል? ይሰማሃል አኺ? I think የለም ይሆናል። ለምሳሌ ረመዳን አንተ ምን የሚሰማ ምን የሚያደርግህ ይመስልሃል?
ምን አልክ ኤልያስ?
አይ አንተ ለምሳሌ የሆነ በጣም ረዥም እድሜ የሆነ ሰውን በጣም እጅግ በጣም በእጅጉ በድለኸዋል እና በጣም አሰቃይተኸዋል፣ ገንዘቡን በቃ ወስደህበታል፣ ብዙ ነገር በድለኸው በድለኸው በድለኸው፣ ከዛ በኋላ ያው ጊዜ ጠብቆ የሆነ ሰዓት ላይ ግን ከጊዜያት በኋላ እሱ ከአንተ በላይ የሆነ position ላይ ተገናኛችሁና ከዛ በኋላ እንዴት አድርጎ የሚበቀል ይመስላል ወይ ምን የሚያደርግህ ይመስላል አንተ?
ከባድ የሆነ በቀል የሚበቀለኝ ይመስለኛል።
በጣም ከባድ የሆነ ግልጽ ነው ይሄ ማንም ሰው የሚያደርገው። ነቢ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም ግን አልተበቀሏቸውም። እነሱ ራሱ ማለት ዛሬ ምን የማደርጋችሁ ይመስላችኋል ብለው ጠየቁ። መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ምን የማደርጋችሁ ይመስላችኋል ባሉ ጊዜ እኔ ከሁሉ በላይ የሚገርም የነቢ ሰለላሁ ዐለይሂ ወሰለም ተግባር ከሚገርመው በላይ የእነሱ respond ነው የሚገርመው። ምን አሉ? أخ كريم وابن أخ كريم አሉ። አንተ እኮ እጅግ በጣም ቸር የሆንክ ሰው ነህ፣ የቸርም ሰው ደግሞ ልጅ ነህ ብሎ መለሱለት። ግልጽ ነው አይደለም? አንተ እጅግ በጣም ቸር ነህ፣ እንዲሁ ደግሞ እጅግ በጣም ቸር የሆነ ሰው ደግሞ ልጅ ነህ ብለው ደግሞ መለሱለት እነሱ። ቆይ እስኪ እንደው ይሄንን ከኪታብ ላሳያችሁ። Okay፣ እስቲ ኩት በጣም ብዙም አላገኘሁትም፣ ግን ኢንሻአላህ በቃ ዲዝ ልንገራችሁና ከዛ በኋላ ምን አሏቸው እነሱ ለነቢ ሰለላሁ ዐለይሂ ወሰለም፣ አንተ እኮ እጅግ በጣም ቸር የሆንክ ሰው ነህ፣ የቸርም ሰው ደግሞ ልጅ ነህ አሏቸው ለነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ما أقول لكم إلا ما قال يوسف عليه السلام لإخوته፣ እኔ ዛሬ የምላችሁ የዛን ዩሱፍ ዓለይሂ ሰላም ወንድሞቹን ያሏቸውን እንጂ ሌላ አይደለም አሉ። ምንድነው ዩሱፍ ዓለይሂ ሰላም እንደሚታወቀው ታሪኩ ላይ በጣም ረጅም ጊዜ ወገኖቹ በድለውታል፣ ማለት ወንድሞቹ ማለት ነው፣ እንዲሰቃይ አድርገውት። ከዛ በረጅም ጊዜ በኋላ ከተገናኙ በኋላ ምን አላቸው? لا تثريب عليكم اليوم፣ ዛሬ ምንም የለባችሁም እናንተ ላይ እንዳላቸው ሁሉ እኔም ዛሬ የምላችሁ እናንተ ይህንኑ ነው ብለው ነገራቸው። ከዛ በኋላ ምን አለ? اذهبوا فأنتم الطلقاء፣ ሂዱ ሁላችሁም እናንተ ነፃ ናችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሁላ ነገር በድለዋቸው በቃ እናንተ ነፃ ናችሁ ብለው ለነቢ ሰለላሁ ዐለይሂ ወሰለም respond ያደርጉት። እና አኺ ምን ትላለህ እስቲ ይሄንን በተመለከተ፣ እንዲህ አይነት ስብዕናን በተመለከተ እስቲ ምን ትላለህ?
አንድ ይቀጥል፣ አንድ ያልተመቸኝ።
طيب እሺ ኡስታዝ ጀማልስ ምን ትላለች እስቲ ይሄንን ስብዕና ስታይ?
ይሄ ሐቂቃ ለመናገር አንደኛ ደረጃ በእርግጥ የነቢን ዓለይሂ ሰላቱ ወሰላም ስብዕናና ቁረይሾች በእርሳቸው ያደረጉት ነገር በእኛና በሌሎች ሰዎች ምሳሌ ሊደረግ ባይገባውም፣ ነገር ግን አላህ ሱብሓነሁ ወተዓላ ቅድም وإنك لعلى خلق عظيم ያላቸው ያስመሰክሩበት ነው። በእርግጥ የእርሳቸው ስብዕና አይሻ ቁርአን ነው ሁሉ ነገራቸው እንዳለችው መሆኑም አለበት። ምክንያቱም لقد كان لكم في رسول الله أسوة حسنة ሲል ለእኛ ምርጥ ሞዴል አስተማሪ ሲያደርግልን ወላሂ በቃ ነቢይ እንጂ ማለት ነው በስነ ምግባሩ ጣ የደረሰ እንጂ ከዛ ውጪ ማንም ሊያደርገው አይችልምና ብቻ ቃላት ብቻ አይገልጸውም። ወላሂ እንደዚህ ነው ብሎ ይህንን ዓለይሂ ሰላቱ ወሰላም ስብዕና እንደዚህ ብለን አንገልጸውም። ብቻ አልሐምዱሊላህ ረቢል ዓለሚን የሚለው ነገር የለኝም ሐቂቃ።
ይሰማል?
አዎ ይሰማል። አኺ።
እንዳልከው ነው ያ አኺ፣ አንድ የሚባል ነገር አለ። ዓሊይ ኢብኑ አቢ ጣሊብ አንድ የሚያነሱት እንትን ንግግር አላቸውና فانظروا إلى سهام الأعداء فإنها ترشدكم إلى الحق ይላሉ። ጠላቶቻችሁ ወደሚወረውሩበት ቀስቶች ተመልከቱ፣ እሷ እኮ ሐቅ ወዳለበት ትመራችኋለች ይላሉና الحق ما أشهدت عليه الأعداء ይባላል። አንድ ነገር በጣም ሐቅነቱ ከመረጋገጡ የተነሳ ጠላት ሲመሰክርልህ ነው ሐቅነቱ በጣም ዋዲሕ የሚሆነው ማለት ነውና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስለሳቸው ስብዕና፣ ስለሳቸው መካሪመል አኽላቅ፣ ስለሳቸው ነቢይነትና አሽረፈል ኸልቅነት ያልመሰከረ፣ ያልጻፈ፣ ያልተናገረ የለም መሀይብ ካልሆነ በስተቀር፣ የማያውቅ በጥላቻ አይኑ የታወረ ካልሆነ በስተቀር ይህንን የሚክድ ዲና የሚያደርግ ማንኛውም ሰው የለም። ለዛም እኮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إنما بعثت لأتمم مكارم الأخلاق ነው ያሉት። እኔ እኮ የተላኩት ስብዕናን አኽላቅን ላሟላ ነው ያሉት እኮ። ولذا ጃዕፈር ዓለይሂ ሰላም፣ ጃዕፈር ረዲየላሁ ዐንሁ ከሰሓቦች ጋር ወደ ሐበሻ ባደረገው ጉዞ ላይ ንጉሱ ጠየቁት፣ ما هذه الدين፣ ይህ ምን አይነት ሃይማኖት ነው? قد فارقتم فيه قومكم፣ ከህዝቦቻችሁ የነጠላችሁ የለያችሁ ምን አይነት ዲን ነው ብለው ጠየቁ። ولم يدخلوا في ديني ولا دين أحد من الملل፣ ከእኛ ውስጥ ወይ ወደ ክርስትና አልመጣችሁ ወይ ወደ ሌላ እምነት አይላችሁ፣ ይህ ምን አይነት ሃይማኖት ነው ብሎ ንጉስ ነጃሺ ጠይቋቸው ነበር። ጃዕፈር ምን ብሎ መለሰላቸው? أيها الملك كنا قوما أهل الجاهلية نعبد الأصنام ونأكل الميت ونأتي الفواحش ونقطع الأرحام ونؤذي الجواري ويأكل القوي منا الضعيف فكنا على ذلك حتى بعث الله إلينا رسولا منا نعرف نسبه وصدقه وأمانته وعفافه فدعانا إلى الله لنوحده ብሎ መለሰላቸው። አንተ ንጉሥ ሆይ፣ እኛ እኮ كنا قوما أهل الجاهلية በድንቁርና ውስጥ የነበርን ህዝቦች ነበርን። ንጉሥ ሆይ፣ نعبد الأصنام ጣዖታትን የምናመልክ፣ ونأكل الميت የከረፋን የሞተን በክት የምንበላ ህዝቦች ነበር። ونأتي الفواحش ፋሒሻ የሆነ ጸያፍ የሆነ ዝሙትን የምንፈጽም ሰዎች ነበር። ونقطع الأرحام ዝምድናን የምንቆርጥ ህዝቦች ነበር። ويأكل القوي منا الضعيف ከኛ መካከል ጠንካራው የሆነው ደካማውን የሚጎዳበት እሱን የሚበዘብዝበት ሁኔታ ነበር እኮ። فكنا على ذلك በዚህ አይነት ሁኔታ ውስጥ ነበር። አስባችሁታል? በእንደነዚህ አይነት ድንቁርና ውስጥ ነበሩ።
ጣዖታትን የሚያመልኩ፣ ሴት ልጅ ከነ ህይወቷ ሴት በመሆኗ ብቻ የምትቀበርበት ሁኔታ ላይ ነበሩ። ምን እስኪሆን ድረስ? حتى بعث الله إلينا رسولا منا፣ ከእኛ መካከል አላህ سبحانه وتعالى ይህንን ነቢይ እስኪልክ ድረስ። ታዲያ ይህንን ሁሉ ነገር ያጠፋ ነቢይ ነቢይ አይደለም ውሸታም ነው እንዲህ ነው ብሎ መቅጠብ አይከብድም? نعرف نسبه ዘሩን የምናቅ ማን እንደሆነ፣ وصدقه እውነተኝነቱን እንደማይዋሽ እውነተኝነቱን የምናውቅ፣ ከነቢይነቱ በፊት ሙሐመድ አሚን ብለው አማናዎች ሁሉ አደራዎች ሁሉ እሳቸው ዘንድ የሚቀመጡ ነቢይ ሰው ነበሩ። وأمانته ታማኝነቱን የምናውቅ፣ فدعانا إلى الله لنوحده ምንም እኮ አላሉም። አንድ አላህ سبحانه وتعالى እንድንገዛ ጠሩን። ونخلع ما كنا نعبد نحن وآباؤنا من دونه من الحجارة والأوثان እኛና አባቶቻችን ስናመልክ የነበረውን ነገር እንድንተው፣ ከድንጋይና ከጣዖታት የተቀረጹ ነገራቶችን እንድንተው ነው ያዘዙን። ከዛ ምን አዘዟቸው? وأمرنا بصدق الحديث እውነትን እንጂ እንዳንናገር አዘዙን። وأداء الأمانة የተሰጡንን አደራዎችን እንድንጠብቅ፣ وصلة الأرحام ዝምድናን እንድንቀጥል፣ وحسن الجوار ጥሩ ጎረቤት እንድንሆን፣ وكف عن المحارم والدماء እንዲሁም ደግሞ ከደሞችና ክልክል ከሆኑ ነገራቶች እንድንቆጠብ፣ ونهانا عن الفواحش ፋሒሻ ከሆኑ ጸያፍ ከሆኑ ነገራቶች ከለከሉን። وحسن الجوار እንዲሁም ደግሞ ጥሩ ጎረቤት እንድንሆን አደረጉን። وقول الزور እንዲሁም ደግሞ ሐሰተኛ ከሆኑ የውሸት ምስክር ከሆኑ ነገራቶች እንድንከለከል አደረጉን። وأكل مال اليتامى وقذف المحصنات እንዲሁም ደግሞ የየቲም የሆኑ ሰዎችን ገንዘብ እንዳንበላ እንዲሁም ደግሞ ሰዎችን ያለ ስም ስም እንዳንሰጣቸው ከለከሉን። وكانت أخلاقه صلى الله عليه وسلم قرآن በቃ።